ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬ ባለታሪካችን ወጣት ኤደን ትባላለች። ኤደን የወንድሟን መኝታ ቤት በአንዱ ቀን ከቀኑ 8 ሰዓት አካባቢ አንኳኩታ መጣች። የዛን ቀን አመጣጧ በጣም አስፈሪ ነበረ። በጣም ደንግጣለች። እጇ ይንቀጠቀጣል፣ ሰውነቷ ይንቀጠቀጣል። ወንድሟን መታ የምትነግረው ነገር ወንድምየውን አስደነገጠው። ለመጀመሪያ ጊዜ እህቱ በእንደዛ አይነት የተረበሸ ስሜት ውስጥ ሆና አይቷት አያውቅም። ለመጀመሪያ ጊዜ ነው እንደዛ ሲያያት። ምን እንደሆነች እስክትናገር ድረስ ለመስማት በጣም ነበር የቸኮለው። ታዲያ የምትናገረው ነገር ግን እውነትም እሷን እንደዛ ሊያንቀጠቅጣት ወይንም ሊያስፈራትና ውስጧ እንደዛ አይነት ስሜት ሊፈጥርባት ይገባል ያለበት ምክንያት ስልኳን ስትሰጠው ነበረ። ኤደን የገጠማት ነገር ሳሚ ከሚባል ፍቅረኛዋ ጋር ሲጣሉ ከዚህ በፊት ይሄ ሳሚ የሚባል ግለሰብ ሊያገባት ሳምንታት የቀሩት፣ አብሮ ሊኖሩ በጣም ለረጅም ጊዜ ያሰቡ፣ ለቤተሰቦቿ ሽማግሌ የላከ ወጣት ነው። ይሄ ግለሰብ ያደረጋት ነገር ምንድን ነው? አሁን የፍቅር ግንኙነታቸውን አቁማ የሰርግ መሰረዟን ስትነግረው ከዚህ በፊት በደህና ሰዓት
እነዛን ፎቶዎችና ቪዲዮዎች ታስታውሻቸዋለሽ አይደለ?
በ social media እለቃቸዋለሁ ብሎ ስላስፈራራት ነው ወደ ወንድሟ የመጣችው። ወንድሟ በእርግጥ ታናሿ ነው፣ ነገር ግን ይጠብቀኛል፣ ይከላከልልኛል ብላ ስላሰበች ነው ወደ ወንድሟ የመጣችው። አሳየችው። እያለቀሰች ነው። የሚያደርገው ነገር ጠፋው። ወዲያውኑ ወንድምየው ጓደኞቹ ጋር ደወለ። ጓደኞቹን ሰብስቦ ብዙ ሆነው ይሄኛው ሳሚ የተባለው ፍቅረኛዋ ቤት ገቡ። ከዛ በኋላ ያደረጉት ነገር ምንድነው? በጉልበት ስልኩን፣ ሁለት ስልኮች አሉት፣ ስልኩን ተቀበሉት፣ ኮምፒውተሩን ተቀበሉት። ነገ እናመጣልሃለን አጽድተው ብለው ጥለውት ሄዱ። Password ኡን ቀጥቅጠው ነው የተቀበሉት፣ እየመቱ ማለት ነው። ብዙ ናቸው እነሱ። ከነዛ ሄደው ከተቀበሉት መካከል የወንድሟ ጓደኛ አንደኛው የ IT ባለሙያ ነው። ስለዚህ እሱ ከላፕቶፕ ላይ እና ከስልኮቹ ላይ ያሉትን ነገሮች ሁሉ አጸዳለው ብሎ ነው በእነሱ ሀሳብ ሊያጠፋ ማለት ነው። Password ኡን ጭምር ተቀብሎ ኤደን ቤት ከወንድሟ ጋር ቁጭ አለ። ሌሎቹ ሰዎች ግን ወደ ቤታቸው ተመለሱ። ነገ ሲገናኙ አሁንም አስጠንቅቀው ስልኩንና ላፕቶፑን ሊመልሱለት ማለት ነው። ታዲያ አንተ ወንድሟ ስለሆንክ ወደ መኝታ ቤትህ ግባ፣ አንቺም ዞር በይ፣ እኔ ፋይሎቹን አይታችሁ እንዳትረበሹ አጠፋቸዋለሁ ብሎ ልጁ ቁጭ አለ። ከዛ በኋላ ግን ኮምፒውተሩን ስልኮቹን ሲከፍታቸው የተመለከተው ነገር ግን እንኳን ለሱ ላየው ለማንም ሰው በጆሮ ለሰማው ሰው እጅግ በጣም አስደንጋጭ ነበር። የኤደን ፎቶ ወይንም የኤደን ቪዲዮ ብቻ አልነበረም። በግዴታ በርካታ ሴቶች እርቃናቸውን ራሳቸውን ለመከላከል በማይችሉበት ሁኔታ በሱስ ውስጥ ሆነው እጅግ በጣም ሰቅጣጭ የሆኑ፣ በሰው ዓይን ሊታዩ የማይገባቸው፣ ሲደፈሩ፣ ሲደበደቡ፣ የተለያየ ሱስ ውስጥ ገብተው ራሳቸውን ስተው የማያውቁትን ነገር፣ ምናልባት ጤነኛ ሰው ሊያደርግ የማይገባውን ነገር የሚያደርጉት እጅግ በጣም ብዙ አይነት የበርካታ ሴቶች ቪዲዮ እዛ ስልክ ውስጥ ተገኘ። ፎቶዎችም አሉ። ይህ ግለሰብ ምን እያደረገ ነው ብለው እንደነሱን እንደተናገሩት ስልክንና ኮምፒውተሩን ለመመለስ በጠዋት አልሄዱ። የ IT ባለሙያውና ወንድምየው ከሌሎቹ ጋር ሆነው ተባብረው ባዩት ነገር ስለደነገጡ ቀጥታ ወደ ፖሊስ ነበር የሄዱት። የዛን ጊዜ ነበር እንግዲህ የሳሚ ጀርባ ሲጠና በርካታ አደገኛ የሆነ እውነት የተገኘው ማለት ነው። ታዲያ ለፖሊስ በተሰጠው ጥቆማ መሰረት የዚህ ግለሰብ ማንነት ሲጣራ ግለሰቡ አነስ ያለች ሳሚ ማለት ነው የኤደን የፍቅር ጓደኛ እጮኛ ወይም ደግሞ የትዳር አጋሯ ሊሆን በጣም ጥቂት ቀን የቀረው ግለሰብ ነበር። ይሄ ግለሰብ ኤደንም የምታውቀው፣ የኤደንም ቤተሰቦች የሚያውቁት፣ ጓደኞቹም የሚያውቁት፣ የአካባቢው ሰው የሚያውቀው አነስ ያለች የመጠጥ ቤት አለችው። በዛች ውስጥ መጠጥ እንደሚያከፋፍል፣ ከዛ ውጭ ደግሞ ለመጣ ደንበኛ እንደሚያስተናግድና በዛ ቢዝነስ ውስጥ ራሱን እንደሚያስተዳድር ነው። ነገር ግን ውሸት ነው። ሴት ልጆችን እንደ እቃ በዛ ቤት ውስጥ የመኪና ታርጋ እንደሚሰጥ ቁጥር ተሰጥቷቸው ራሳቸውን መከላከል በማይችሉበት የህይወት አዙሪት ውስጥ እንዲገቡ ካደረገ በኋላ ይህ ግለሰብ የሚተዳደረው በዛ ነው። የተከራየው ቤት አለ፣ እዛ ቤት ውስጥ አለ ንግዱ ማለት ነው የሚካሄደው። ደንበኛ እንደ እቃ ችርቻሮ ነው ሴቶች እዛ ውስጥ የሚሸጡት። ታዲያ ይህ ግለሰብ ሁለት አይነት የስራ ቦታዎች አሉት ሴቶችን የሚሸጥበት፣ በሁለት ከፍሏቸዋል፣ የቀንና የማታ ብሎ። የቀን የሚሸጠው በጣም ትልቅ ለማመን የሚያስቸግር ቤት ተከራይቶ ነው። ሁለት ቤቶች አሉት ይህን የሚያደርግበት። የቤቶቹ ስፋት፣ የእቃው አቀማመጥ፣ የመኝታ ቤቶቹ ብዛት፣ የመታጠቢያ ቤቶቹ ብዛት ለማመን ያስቸግራል። ከዛ ውጪ ደግሞ ያቺ ትንሿ መጠጥ ቤቱ ደግሞ ማታ ማታ እንደዛው ሴቶቹን ቁጥር ሰጥቶ በመልካቸው በቁመናቸው ዋጋ አውጥቶላቸው እነዛን ሴቶች የሚሸጥበት ቤት ነው። ይሄ ግለሰብ ሴቶቹን ከየት ያመጣቸዋል ሲባል ባልደረባ አሉት። ሁለት ሴት ባልደረቦች አሉት። ሁለቱ ሴት ባልደረቦች ከሱ ባልተናነሰ የገንዘብ ጥቅም ያገኛሉ። ስለዚህ ሴቶችን የሚመለምሉት አረብ ሀገር እንወስዳችኋለን ብለው በችግር በማጣት ውስጥ ህይወታቸውን እንዲቀየር የሚፈልጉ ሴቶችን ከተለያየ የሀገራችን ክፍል ሰብስበው በማምጣት ዛሬ ነገ እንወስዳችኋለን እያሉ እዚህ ነገር ውስጥ ይከታቸዋል። መውጣት ስለሚያቅታቸው በዛ አዙሪት ውስጥ ሆነው እንግዲህ ራሳቸውን እየሸጡ ለእነዚህ ሰዎች ገንዘብ እየገበሩ ህይወታቸው እስከሚያልፍ ድረስ ሊኖሩ የተስማሙ በርካታ ሴቶች በዚህ ቤት ውስጥ ተገኝተዋል። እነዚህ ሁለት ሴቶችን የሚመለምሉ የሳሚ የስራ ባልደረቦች አንደኛዋ ሊሊ ትባላለች። በርካታ ዓመት ከሳሚ ጋር በዚህ ስራ ውስጥ ተሳትፋለች። ሊሊ ራሷ ወጣት ናት። ነገር ግን በጣም በጣም አረመኔና ጨካኝ መሆኗ፣ ሴት ሆና በሴት ላይ እንደዚህ አይነት ጭካኔ ተግባር ትፈጽማለች ሲባል እጅግ በጣም አስደንጋጭ ነው። ልጆቹን ይሄዱና ያላምዷቸዋል። አረብ ሀገር የሚወስዱት ልጆች መጡ ተብሎ ነው ራሱ የአካባቢው ሰው የሚሰበሰበው። ወደ ገጠር አካባቢ ነው የሚሄዱት። በኑሮ ችግር በማጣት ቤተሰብ ለመርዳት በመፈለግ ውስጥ ያሉ ትናንሽ ሴት ልጆችን ወይንም ደግሞ teenager የሆኑ ሴት ልጆችን ሰብስባ ታመጣለች። ትልቁ ተግባር ግን የሊሊ ነው። ነገር ግን እቺ ሁለተኛዋ ሴትም አለችበት። ሊሊ ታዲያ ጭካኔ ተግባሯ ምንድን ነው? ወደ ከተማ ይዛቸው ከመጣች በኋላ ቤት ውስጥ አስገባቸውና ሞራላቸው እንዲሰበር፣ ደግመው ቀና ብለው ሰው እንዳያዩ የምታደርጋቸው ነገር ከዛሬ ነገ አረብ ሀገር ትሄዳላችሁ እያለች ከዛ ግን በመሀል ሴቶቹ እንዲደፈሩ ነው የምታደርጋቸው። እነሱ በመጡበት አካባቢ እንዲህ አይነት ነገር የተለመደ አይደለም። በጣምም የሚያሸማቅቅ ነገር ነው። ሴት ልጅ ይሄ ጉዳት ደረሰብኝ ብላ ወጥታ የማትናገርበት አካባቢ ስለሆነ ጥፋቱ የእሷ ነው የሚመስላት። አንዳንዶቹ 18 ዓመትም አልሞላቸው፣ ሞራላቸው ተነክቶ በዚህ ውስጥ ሆነው ድጋሚ ሱስ ውስጥ እንዲገቡ ታደርጋቸዋለች። ከዛ በኋላ ገንዘብ ታስለምዳቸዋለች። ህይወታቸው አዙሪት ይሆናል ማለት ነው። በፍጹም ከዛ ውስጥ ለመውጣት ሞራሉም ድፍረቱም ማንነቱም አይኖራቸውም። ቀኑንም አያዩትም። በብዛት እኮ ሴቶቹ ቀን ቀን ተኝተው ነው የሚውሉት። ሲነሱም ቀጥታ ወደ ሱሳቸው ነው የሚሄዱት። በዚህ ውስጥ ማነው ገንዘብ አትራፊ? በትልቁ ሳሚ፣ ሁለተኛ ደግሞ ሊሊ የተባለችው ግለሰብ ናት ማለት ነው። ሊሊና ሳሚ ማለት እጅና ጓንት ናቸው። አለቃዋ ነው፣ አሰሪዋ ነው። ነገር ግን በደንብ ነው ገንዘብ የሚከፍላት። ታዲያ ይህቺ ወጣት ርህራሄ የላትም ስንል ከየቦታው እየዞረች ከተማ ውስጥ ካሉ የመጠጥ ቤቶች፣ ግሮሰሪዎች ምናምን ብለን ከምንጠራቸው ከ night ክለቦች ሁሉ ለሷ ጥሩ ይሆናል ብላ ያሰበቻትን ሴት አታላ ይዛት ትመጣለች። ቤት ይሰጣታል፣ ምግብ ይሰጣታል። ሱስ እንደፈለገች በነፃነት ነው የሚሰጣት። ምክንያቱም በሱስ እንድትያዝ ትፈልጋለች። ከዛ በኋላ ግን እንደ ማሽን ይጠቀሙባታል ማለት ነው ገንዘብ ለማግኘት። ፖሊስ ነፃ ያወጣቸው ከ42 በላይ የሆኑ ሴቶች ናቸው። አብዛኞቹ ወደ አረብ ሀገር ለመሄድ የተገኙ ቢሆኑም ከተለያየ ቦታ እነዚህ ግብረ አበሮቹ ሁለቱ ሴቶች ያመጧቸው ግን ከተለያየ ተመሳሳይ አይነት ስራ ሲሰሩ ከነበሩ ቦታዎች ውስጥ ያመጧቸው በቁመናቸው ምክንያት ተመልምለውና በሰውነት ቅርጻቸው ምክንያት ሴቶቹ ደስ ስላሏቸው ያመጧቸው ሴቶች እንደገና እዛ ውስጥ ተገኝተዋል። እነሱ ብዙ አይደሉም። አብዛኞቹ አረብ ሀገር ለመሄድ የመጡ ሴቶች ናቸው። በጣም የሚያሳዝነው 18 ዓመት ሳይሞላቸው እዚህ ስራ ውስጥ ገብተው አሁን ግን 20 እና 25 ዓመት የሞላቸው ሴቶች አሉ። ታዲያ እነዚህ ሴት እህቶቻችን ሳሚ ባዘጋጀላቸው በቀንና በማታ ተብለው በስራ ሰዓታቸው እየገቡና እየወጡ ስራቸውን ሰርተው ሲወጡ የተለያየ አይነት የክፍያ ሁኔታ በተለያየ መንገድ አላቸው። ነገር ግን እነዚህ ሴቶች ምግባቸውን በቀን ሶስት የሚበሉትን ምግብ፣ በፈለጉ ሰዓት ሻይና ቡና መጠጣት፣ ሱሳቸውን፣ ልብሳቸውን፣ ፀጉር መሰሪያቸውን ሁሉ የሚሸፍንላቸው ሳሚ ነው። ሳሚ ደንበኛ ተቋም ነው ያለው፣ ተቋም ነው የሚመራው በሱ ቤት።
Management ኡን በሁለት በኩል አድርጎታል፣ በሁለቱ ሴቶች መንገድ ማለት ነው። ሁለቱ ሴቶች ለእሱ ቀኝ እጆቹ ናቸው። እነሱ ስራውን ያካሂዱለታል፣ እሱ ትዕዛዝ ያደርጋል፣ ያስተላልፋል። ሳሚ ትልቅ የሚሰራው ሌላው ስራ ደግሞ በስልኩ አማካኝነት ደንበኞች የመረጧቸውን ሴቶች ለነዛ ደንበኞች በተፈለገ ሰዓትና ቦታ ማቅረብ ነው። እንግዲህ የማታ የሚመጡ ደንበኞች የመረጧቸውን ሴቶች ቴሌግራም ላይ ነው የሚልኩለት። ትላልቅ ሰዎች፣ የልጆች አባቶች፣ ባለትዳሮች ያችን የመረጧትን ሴት በቴሌግራም ላይ ተመልክተው ይችኛዋ ትሻለኛለች ብሎ በቁጥር መርጠው ሲያመጧቸው በጣም ለአይምሮ በሚከብድ ሁኔታ ነው እንግዲህ በቦታው እንዲገኙ የሚያደርጋቸው። አንዳንዶቹ ሰዎች ልጆቻቸው ይሆናሉ የሚመርጧቸው ሴቶች፣ ፖሊስ ያገኘው ነገር። አንዳንዶቹ ሴቶች ደግሞ ገና በጣም ሕፃን ከመሆናቸው የተነሳ እንደዚህ አይነት ነገሮች ሲገቡ እንኳን የሚያሳዝኑና የሚያሳሱ ልጆች ናቸው። ነገር ግን አይሳሳላቸውም። ይሄ ግለሰብ ድርጊቱ በጣም በጭካኔ የተሞላና ሊጠግብ የማይችል ወይንም ደግሞ ውስጡ ሊደሰትበት የማይችል የገንዘብ ስግብግብነት ስሜት ስላለው ሴት እህቶቻችንን ለአመታት በሸቀጥ ሲሸጣቸው ትልቁ የእሱ ምክንያት በገንዘብ የሚይዛቸው በሱሳቸው ነው። ሱሳቸው እንዴት ተብሎ ሲባል ቀስ እያደረገ የሚያስተምራቸው፣ የሚያስለምዳቸውና ሊወጡበት የማይችሉት የሱስ ውስጥ ካስገባቸው በኋላ ከዛ ሱስ ውስጥ ወጥተው ብቻቸውን ለመኖር ስለሚፈሩ ይህን ሱሳቸውን ለማሟላት አንደኛ መኖሪያ ወይንም ደግሞ ከሱ ጋር እንዳይላቀቁ የሚያደርግበት ትልቁ መንገዱ ነበር። ሌላኛው ደግሞ እፍረትና ፍርሃታቸው ነው። እፍረትና ፍርሃታቸው ማለት በቃሉ የሚነግራቸውን ነገር አምነው ተቀብለዋል። ከወጣሽ ይሄን ትሆኛለሽ፣ ከወጣሽ ይሄን ትገጥሚያለሽ፣ ከወጣሽ ይሄን አሳይብሻለሁ፣ ከወጣሽ እንደዚህ ትሆኛለሽ፣ እኔን ርቀሽ ከሄድሽ እኔ። ስለዚህ እነዚህ ሴቶች እዚህ ጋር ስላሰራቸው የትም ቦታ በሩን ከፍተው መውጣት እየቻሉ ግን ከፍተው አይሄዱም። በደንበኛ ፍላጎት የቀንና የማታ ተብለው የተከፈሉት ሰራተኞች ሁለቱም የተለያየ ግዴታ አለባቸው። የቀን ሰራተኞችን ስንመለከታቸው የማታ ሰራተኞችን በኋላ እንመጣበታለን። እነዚህ የቀን ሰራተኞች እንግዲህ ሳሚ ጋር በቴሌግራም በተላከ ፎቶ ደንበኛ ሲመርጣቸው ደንበኛው በመረጠው ቤት ይሄዱለታል ማለት ነው። ወረፋ ተይዞ ነው በስነስርዓት በቀጠሮ ማለት ነው። እንግዲህ የዛን ጊዜ እነዛ ሴቶች ያ ደንበኛ በፈለጋቸው መንገድ ለብሰው አምረው ተውበው ሲጠብቁት የሚያቀርቡለት ምግብ አለ። ከዛ ውጪ ግለሰቡ የሚያካሂዳቸው የተለያዩ አይነት ሱሶች ካሉ እነዛ ሱሶች አብረው ያደርጋሉ። ግለሰቡ በፈለገው መጠን መጠጥ ይጠጣሉ። ሴቶቹ ከመረጧቸው ወንዶች ጋር ያለ ፈቃዳቸው አሳዛኝ ነገር እያደረጉ ይውላሉ ማለት ነው። አደንዛዥ እጽ አጠቃላይ እጅግ የበዛ እና የተጋነነ ልንለው የምንችለው አይነት በርካታ አይነት እጾችን እዛ ቤት ውስጥ ሲጠቀሙ ይውላሉ። ታዲያ ግለሰቡ እስካልበቃው ድረስ እነሱ አቁመው በፍጹም አልፈልግም ማለት አይችሉም። ክፍያው ሴቶቹ አያውቁትም። ግለሰቡ ግን እንደ ፓኬጅ ወይንም ደግሞ በተጠቀመው ምግብ፣ በተጠቀመው ሱስ፣ በተጠቀመው መጠጥ፣ በዋለበትና ባደረበት የሰዓት መጠን ተብሎ ፓኬጅ ተዘጋጅቶለት የመረጠውን የቻለውን ከፍሎ ያንን ነገር ያደርጋል። ስለዚህ ሴቶቹን ብቻ ሳይሆን ቤቱንም፣ ምግቡንም፣ መጠጡንም፣ አደንዛዥ እጹንም በአንድ ላይ አድርጎ ቢዝነስ የሚሰራ ሰው ነው ማለት ነው በሱ ቤት። የማታ ሰራተኞች ተብለው እንግዲህ የተመረጡ ሴቶች ደግሞ ባለቤቶቹ ወይንም ደግሞ ሳሚ የወሰነላቸውን ያክል መጠጥ መሸጥ ግዴታቸው ማሻሻጥ አለባቸው። ያንን ካላደረጉ ቅጣት አላቸው። ታዲያ ያንን ስለሚፈሩ የቻሉትን ሁሉ እነሱም እየጠጡ ደንበኛውንም እያጠጡ እንዲነጋ ያደርጋሉ ማለት ነው። እነዚህ ወጣቶች አንዳንዶቹ በስልክ ተደውሎ በሚመጣ ደንበኛ ጋር ያመሻሉ። አንዳንዶቹ ደግሞ ማታውን በሙሉ እዛው ጋር ሊዝናና ከመጣ ሰው ጋር እንግዲህ ቀናቸውን ወይም ምሽታቸውን ያሳልፋሉ ማለት ነው። ለእነሱ ህይወት ይሄ ነው። ከዚህ ውጭ የሚያውቁት ነገር የለም። አይምሯቸውን፣ ህይወታቸውን፣ ማንነታቸውን፣ ነፍሳቸውን በሙሉ የተቆጣጠረው ሳሚ ይሄንን ሲያደርግ የኖረው ለበርካታ ዓመታት ነው። ነገር ግን ሳሚ በሌላ በኩል ደግሞ ስንመለከተው ፍጹም የማይታወቅ ማንነት ነው ያለው። ምን አይነት ማንነት ስንል ለኤደን በጣም ጥሩ boyfriend ነው። አሁን እጮኛዋ ነው፣ ሊጋቡ ነው፣ ሽማግሌ ልኳል። ቤተሰቦቿን በጣም ይንከባከባል፣ እሷን በጣም ይንከባከባታል። 12ኛ ክፍል ጨርሳ ወደ ዩኒቨርሲቲ ልትሄድ ስትል አይ ራቅ ያለ ቦታ አትሄጅም፣ እዚሁ እኛ አጠገብ ሆነሽ ትምህርት ተማሪ ብሎ የግል ኮሌጅ እየከፈለ ያስተማራት ሰው ነው። ይሄ ሰው ቤተሰቦቿን እጅግ በጣም ከማክበሩ እየተነሳ በባህላችን ሁላችንም እንደምናደርገው በዓል ሲመጣ ለቤተሰቦቿ ዶሮና በግ ስጦታ ይዞ የሚሄድ፣ አጎንብሶ ሰላም የሚላቸው፣ ባካችሁ ልጃችሁን ስጡኝ ብሎ ለምኖና ተማጽኖ ሽማግሌ ልኮ ልጃቸውን እንግዲህ አሁን ሊያገባ ለሰርግ ቀጠሮ የያዘ ሰው ነው። ቤተሰቦቿ ልጃቸውን ለመዳር ሲነሱ ሁሉንም የሰርግ ወጪ እናንተ አትሸፍኑም፣ እኔ ነኝ የምሸፍነው፣ ግማሹንም አታዋጡም ብሎ የሰርግ ወጪውን በሙሉ ሸፍኗል። ሳሚኮ በጣም ለትዳር የጓጓ ሰው የሚያስመስለው ሌላው ነገሩ ደግሞ ኤደንን ይዟት ሄዶ ከወንድሟ ጋርና ከእናቷ ጋር ሆኖ አዲስ የገዛውን ቤት፣ እሷን ሲያገባ የሚኖርበትን ቤት፣ የቤት እቃዎችን ሁሉ አብረው መርጠው ለትዳር የጓጓ ሲመስል ማለት ነው። ይሄ በጣም ብርሃን ያለው የሚመስል ወጣት፣ ሌላው ስራው ግን ጨለማ ነው። ሌላው የጨለማ ህይወቱ ግን በዚህ ጋር ሴትን ይዞ፣ ሴትን ልጅ አክብሮ፣ የራሱን ትዳር መስርቶ የሚወዳትን ሴት ይዞ ሊኖር እየተዘጋጀ በዚህ ጋር ደግሞ የሚያደርገው ነገር በጣም አስደንጋጭ ነው። ሁለት የተለያየ ማንነት፣ ፍጹም የማይገናኙ ማንነቶች፣ በዚህ በኩል ብርሃን፣ በዚህ በኩል ጨለማን ይዞ የሚኖረው ሳሚ እስከ መቼ ድረስ ይሄን አድርጋለሁ ብሎ እንዳሰበ ባይታወቅም እንዴት ተጋለጠ? እንዴትስ ኤደን ይሄን ነገር አወቀች የሚለውን ነገር ስንመጣ የመጀመሪያው የዚህ ሁሉ ጸብ መነሻ የሆነው ያቺ ቀጥሮ የሚያሰራት ከሁለት ሴት ማናጀሮቹ መካከል ከአንዷ ጋር በብር ሲጣሉ ነበር። ያቺ ሴት በብር ሲጣሉ አስጠነቀቀችው። ለኤደን እነግራታለሁ አለችው። ምክንያቱም ኤደን በዚህ ነገር እንደምትጣላ ያውቃል። አልሰማ ሲላትና የጠየቀችውን ገንዘብ አላካፍልም ሲላት ያለ ርህራሄ መታ ለኤደን ስትነግራት፣ ኤደን ደግሞ እውነቱን ስትረዳ ይሄን አግብቼ መኖር አልፈልግም አለች። ከዚህ ሰው ጋር ተጋብታ ህይወትን መቀጠል እንደሌለባት አወቀች። ታዲያ የዛን ጊዜ እውነቱን ስታሳውቀው፣ ያወቀችውን ነገር ስትነግረው ነበረ ወደኋላ መመለስ ስለማይፈልግ ወይንም ደግሞ ስህተቱን አምኖ ማስተካከል ስለማይፈልግ እሱን ከተወችው በደህናው ቀን በስልኩ የተቀመጡ የእሷ ሰው ሊያያቸው የማይገቡ የግል የምንላቸውን ፎቶና ቪዲዮዎችን አሳይብሻለሁ፣ በ social media አወጣቸዋለሁ ብሎ ሲያስፈራራት የዛን ጊዜ ነው ለወንድሟ የተናገረችው።
ሰምኛለሽ አይደለም? አንቺ የኔ ካልሆንሽ የማንም ልትሆኚ አትችይም።
ትሰማኛለህ? እኔ ሴትን እንደ ዕቃ ከሚሸጥ ሰው ጋር ትዳር አልመሰረትም። እሺ፣ አታፍርም? አንተ ማለት እኮ ሺሻና አደንዛዥ እጽ የምሸጥ ሰው ነህ።
እንዴ እተዋለሁ አልኩሽ አይደለም እንዴ? በቃ አልካድኩኝም እኮ፣ ግን አንድ እድል ስጪኝ። በቃ አንድ እድል ብቻ ስጪኝ።
እንደዚህ አይነት አረመኔ ተግባርህን እያየሁ ከአንተ እንዴት ነው ልጅ የምወልደው? ትሰማኛለህ? እንዳንተ አይነት አረመኔ ጨካኝ ሰው ጋር በፍጹም አልሆንም። እሺ።
እንግዲያውስ ይቅርታዬን የማትቀበይ ከሆነ በ24 ሰዓት ውስጥ ያልኩሽን ፎቶና ቪዲዮ እለቅልሻለሁ። እሺ፣ ካላመንሽኝ አሁኑኑ ቴሌግራም ግቢና እልክልሻለሁ ፎቶዎቹ።
የዚህ ሁሉ ሚስጥር የተፈታበት ምክንያት ግን ያቺ አብራው የምትሰራው የሳሚ የስራ ባልደረባ ወይንም ደግሞ እሱ አለቃ ሆኖ የሚያሰራት ወጣት ባወጣችው ሚስጥር ምክንያት ነው ማለት ነው። ፖሊስ አስፈላጊውን ስራ ሁሉ ካጠናቀቀ በኋላ የመጀመሪያ ጥቆማ ከተሰጠው ሰዓት ጀምሮ እንግዲህ ጥንቃቄ የተሞላበት ማን እዚህ ውስጥ አለ፣ በየትኛው መንገድስ ምንድን ነው የተሳተፈው የሚለውን በሙሉ አስተካክሎ መርምሮና ፋይል አደራጅቶ ከጨረሰ በኋላ ለአቃቢ ሕግ ክስ እንዲመሰርት ነው የሰጠው። አቃቢ ሕግ ክስ ተመስርቶ አስፈላጊው መረጃና ማስረጃ ለዳኛ ከቀረበ በኋላ ፍርድ ተሰጥቶበት የፍርድ ሂደቱን አጠናቆ የመጣው ፍርድ አለ። ያ ፍርድ እንግዲህ ምን ይመስላል? በዚህ ስራ ላይ የተሳተፉ ወይንም በዚህ ወንጀል ውስጥ የተሳተፉ ሳሚ፣ እነዛ የተባበሩት ሴቶችን እየመለመሉ ሲያስተባብሩ የነበሩ ሁለቱ ሴቶች፣ ሶስት የቤት አከራዮች፣ ያልተገቡ አደንዛዥ እጾችን የሚያቀርቡ እንዲሁም ደግሞ በቀጥታም ይሁን በተዘዋዋሪ ለዚህ ወንጀል መፈጸም አስተዋጽኦ ያደረጉ የተለያዩ ሰዎች ሁሉ ለፍርድ ቀርበዋል። በርካታ ሰው ነው፣ ከ10 በላይ የሆነ ሰው ነው በዚህ ሂደት ውስጥ የቀረበው። ነገር ግን ምንድን ነው የተፈረደባቸው የሚለውን ስንመለከት እያንዳንዳቸው በዚህ ወንጀል ድርጊት ውስጥ የተሳተፉ በርካታ ሰዎች ከ18 ዓመት ትልቁ የፍርድ የተሰጠው ሰው ሲሆን ትንሹ ደግሞ 2 ዓመት ነው። በርካታ ሰዎች 8 ዓመት፣ 9 ዓመት፣ 7 ዓመት የተፈረደባቸው አሉ። ከ10 በላይ የሚሆኑ ሰዎች በዚህ ነገር ውስጥ ተገኝተዋል። ሁሉም እንደየጥፋት መጠናቸው ፍርድ ተሰጥቷቸዋል። ሳሚ ግን 18 ዓመት ጽኑ እስራት የተፈረደበት ሲሆን ሁለቱ ሴቶች ደግሞ 9 9 ዓመት ተቀብለዋል። ሁልጊዜም ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። እንግዲህ የዛሬ ባለ ታሪኮቻችንን ስንመለከት በርካታ ቀላል የማይባል ከ42 በላይ የሚሆኑ ሴቶችን በዚህ ሳሚ በተባለ ሰው ምክንያት ሊኖሩ የማይገባቸውን ሕይወት እየኖሩ ተገኝተዋል። ምን ያህል ሴቶች በዚህ ውስጥ ይኖራሉ የሚለውን ነገር በአይምሯችን መገመት እንችላለን። ነገር ግን እንደነዚህ አይነት ሴቶች ከዚህ ነገር ውስጥ ወጥተው፣ ከተሰማሩበት እንደ ስራ ብለው ራሳቸውን ከመሸጥ ውስጥ ወጥተው ከማህበረሰቡ ጋር ተቀላቅለው የመኖር፣ የመስራት፣ እንደገና የህይወት እድል ይገባቸዋል ብለን ስናስብ ሁላችንም እንደ ሰው እያንዳንዳችን አይምሮ ውስጥ ያለ አስተሳሰብ ጤነኛ መሆን መቻል አለበት። ልንሰድባቸው፣ ልናንቋሽሻቸው፣ በትላንት ማንነታቸው ዝቅ ልናደርጋቸው አይገባም። ያ አስተሳሰብ እንደ ማህበረሰብ ከመኖሩ በፊት ወይም ማህበረሰቡ እንዲህ መሆን አለበት ብለን ከማለታችን በፊት ራሳችን ይሄንን ነገር ውስጥ አስተሳሰባችን ውስጥ፣ ማንነታችን ውስጥ፣ አይምሯችን ውስጥ ማሳመን መቻል አለብን። እንደነዚህ አይነት ሴት እህቶቻችን ሲመጡ ወደኛ ከዚህ ውስጥ መውጣት ሲፈልጉ፣ ራሳቸውን መቀየር ሲፈልጉ የስራ ማጣት ችግር አለባቸው። ቤት እንኳን የሚያከራያቸው ሰው የለም። ለዚህ ነው ርቀው ማንነታቸው የማይታወቅበት ቦታ ሄደው እንደ አዲስ ህይወትን ለመኖር የሚገደዱት። ነገር ግን አንዳንድ ነገር ለመስራት፣ ከዚህ ውስጥ ለመውጣት፣ ራሳቸውን ለማስተካከል ሲሞክሩ ስንቶቻችንን ስም ለጥፈንባቸው እሷ እኮ እንደዚህ ናት፣ በጣም አጸያፊ የሆነ ስም እየሰጠናቸው ሞራላቸውን ዝቅ የምናደርግ ከዚህ ውስጥ መታቀብ መቻል አለብን። ምክንያቱም እዚህ ታሪክ ላይ የተመለከትናቸው በርካታ ሴቶች አንዳንዶቹ የማናስባቸው የማናችንም እህቶች፣ የማናችንም ዘመዶች፣ የማናችንም ልጆች፣ የማናችንም ምንም ነገር ሊሆኑ ይችላሉ። በስጋ የምናገኛቸው ሊሆኑ ይችላሉ። ሁሉም ከችግረኛ ቤተሰብ የመጡ አይደሉም፣ ወይንም ደግሞ ሁሉም በድህነት ምክንያት የመጡ አይደሉም። እነዚህ ሴቶች አንዳንዶቹ ከነሱ አልፎ ለሌላ ሰው የሚተርፍ ቤተሰብ ያላቸው ሴቶች ናቸው። በትንሽ ነገር ተጣልተው ከቤት ይወጡና ከዛ ማይሆን ነገር ውስጥ ይገባሉ። ስለዚህ የኛ የምንለው ሰው፣ የምንወደው ሰው እዚህ ውስጥ ሊገባ ስለሚችል እንደነዛን ሴቶች ማንቋሸሽ፣ መጣል፣ ህይወታችሁ እንዲህ ነው ብሎ እነሱን ዝቅ ማድረግ እንደ ማህበረሰብ የሚገባ ነገር አይደለም። ሁላችንም ደግሞ ይህን አመለካከት አስተካክለን ሁለተኛ የህይወት እድል እንደሚሰጣቸው አምነን ከቻልን ብንረዳቸው፣ ካልቻልን ግን ዝም ብንል መልካም ነው። በርካታ እህቶቻችን፣ ብዙ ተቋማት፣ የተለያዩ ግለሰቦች፣ በተለይ ደግሞ ሴቶች እነዚህን እህቶቻችንን ከገቡበት ነገር ውስጥ ለማውጣት ሲረዷቸው እንመለከታለን። እነዚህ ተቋማት፣ ግለሰቦች፣ የማህበረሰብ አንቂዎች ሴቶች እህቶቻችን ባልተገባ ህይወት ውስጥ ገብተው ራሳቸውን እንደ ሸቀጥ ሲሸጡ ከኖሩ በኋላ ሁለተኛ ወደዛ ነገር ውስጥ አልገባም ብለው ህይወታቸውን ለማሻሻል በሚያደርጉት ጥረት ላይ ከጎን ቆሞ የሚደግፉ ሁሉ ሊመሰገኑ ይገባቸዋል። ታዲያ እንደነዚህ አይነት ሴቶች ከአጠገባችን ስናገኝ በተቻለ መጠን ሁሉ የስነ ልቦና የምክር አገልግሎት እንዲያገኙ ብናደርጋቸው በቀላሉ ሁላችንም በ life በህይወት ያገኘነውን አጋጣሚ ሁሉ ሊጠቀሙበት ይችላሉ። በህይወት የተሰጠንን እድል ሁሉ ሊጠቀሙበት ይችላሉ እና እያንዳንዳችን እንደነዚህ አይነት ሴቶችን ስንመለከት በፍቃዳችን ማንም ሰው ሳይገፋን ራሳችን ይዘናቸው የስነ ልቦና የምክር አገልግሎት እንዲያገኙ ብናደርጋቸው እጅግ በጣም መልካም ነው። ሌላው ብዙ ሰው በዚህ ታሪክ ላይ ያነሳው ጥያቄ ነበረ። ለምን ለፖሊስ አልተናገሩም? ለምን ለሰው ራሳቸውን አልገለጹም? የሚሉ የእውነት እነዚህ ሴቶች ያሉበትን የአእምሮ ሁኔታ መረዳት ሌሎችም አሁንም በየቦታው ተደብቀው ይህንን ተግባር የሚፈጽሙ ሴቶች ምን አይነት አመለካከት አላቸው የሚለውን ለመረዳት ይጠቅመናል። እንደነዚህ አይነት ስራ ውስጥ የተሰማሩ ሴቶች ወይም እንደዚህ አይነት ተግባር ውስጥ ያሉ ሴቶች ተገደው ሳይፈልጉ በፍላጎታቸው ወይም መውጫ መንገዱ ጠፍቷቸው ያሉ ሴቶች አንደኛ አንወደድም ብለው ያስባሉ። ማህበረሰቡ ይጠላናል ብለው ያስባሉ። ከምናሳያቸው ነገር ነው ይሄንን የሚሉት። ወጥተው ቢናገሩ ሰው የሚያምናቸው አይመስላቸውም። ወጥተው ይሄንን ነገር ቢያጋልጡ ተቀባይነት የሚያገኙ አይመስላቸውም። ለዛ ነው ብዙውን ጊዜ ዝም ብለው የሚኖሩት። በዛ የህይወት አዙሪት ውስጥ እየመሸ እየነጋ እየመሸ እየነጋ ዝም ብሎ እድሜያቸውን የሚጨርሱበት ምክንያት፣ ሰው የሚጠቀምባቸው ምክንያት አንታመንም፣ አንወደድም፣ አንፈለግም ወይም ደግሞ ተቀባይነትን አናገኝም ብለው ስለሚያስቡ ነው። ይህንን ደግሞ እንዲያስቡ ያደረግናቸው እኛ ራሳችንን። የምንናገረው ቃል፣ የምንሰጣቸው ስም፣ ታርጋ ሁሉ ለዚህ ነገር አስተዋጽኦ ያደርጋል። እንደነዚህ አይነት ስራ ውስጥ የተሰማሩ ሴት እህቶቻችን ሊደገፉ ይገባል፣ ልናግዛቸው ይገባል፣ ቀና ልናደርጋቸው ይገባል ብለን ብዙውን ጊዜ በተለያየ መንገድ የተለያየን ሰዎች አስተያየት እንሰጣለን። እውነት ነው የምንልበት ምክንያት ግን ማንም ሴት ተወልዳ ስታድግ ወይንም ደግሞ ማንም ወንድ ተወልዶ ሲያድግ ምን መሆን ትፈልጋለህ ሲባል የሚናገራቸው ነገሮች አሉ። እነዚህ ሴት እህቶቻችን በየትኛውም የህይወት አጋጣሚ ራሳቸውን ሸጠው መኖር እንደሚፈልጉ ሊያስቡትም ሊያልሙትም አይችሉም። በልጅነታቸው የህይወት አጋጣሚ ነው እዛ ውስጥ የሚያስገባቸው። ስህተት ነው፣ በጣም ትልቅ ስህተት ነው። መግባት የለባቸውም። ነገር ግን ገብተው ስናገኛቸው ልንረዳቸው ፈልገውን ያደረጉት ጥፋተኞች ናቸው ከምንላቸው ይልቅ ልንረዳቸው ብንሞክር ለእኛ ለራሳችን እንደ ማህበረሰብ እንጠቀምበታለን። ልናግዛቸው ብንሞክር እንጠቀምበታለን። ምክንያቱም እንደነዚህ አይነት ህይወት ውስጥ ያሉ እህቶቻችን የግዴታ ዘመዶቻችንን ባይሆንም ቅድም እንዳልነው የቅርብ የምናውቃቸው ሰዎች ሊሆኑ ይችላሉ። ማንም እዚህ ውስጥ ሊገባ ይችላል። የሚገቡበት ምክንያት ግን አልመውና አቅደው ሳይሆን በሆነ የህይወት አጋጣሚ ስለሆነ ቀርበን ብንረዳቸው፣ ብናግዛቸውና ካሉበት ነገር ውስጥ ብናወጣቸው የአዋቂ ስራ ነው። በዚህ ህይወት ውስጥ ያሉ በርካታ ሴቶች ደግሞ ስንመለከት ሌላው ጥናት የሚያሳየው ነገር የተማሩ ሴቶች አሉ፣ ያልተማሩ ሴቶች አሉ፣ ሀብታም የሆኑ ሴቶች አሉ፣ ሀብት የሌላቸው ሴቶች አሉ፣ በድህነት ምክንያት የመጡ ሴቶች አሉ፣ በጣም ሀብታም ከሆነ ቤተሰብ የመጡ ሴቶች አሉ፣ ትናንሽ ልጆች አሉ፣ 18 ዓመት ያልሞላቸው እስከ 65 ዓመት ድረስ ያሉ ሴቶች አሉ። የትኛውንም የእድሜ ክልል፣ የትኛውንም የትምህርት ደረጃ፣ የትኛውንም የሀብት ደረጃ ሁሉ ሊያጠቃልል የሚችል ነገር ነው። ይሄ ነገር ከብዙ ነገር ጋር ተያይዞ ይመጣል። ዋናው ነገር ግን ሴት ልጆችን ከእንደነዚህ አይነት ነገር ለመጠበቅ የሚረዳን ነገር ወላጆች በቤት ውስጥ የሚያሳድጓቸውን ልጆች እስከወለዷቸው ድረስ በኃላፊነት ማሳደግ ሲችሉ ብቻ ነው ከዚህ ነገር ውስጥ ማውጣት የምንችለው። ሁላችንም ለወለድነው ልጅ፣ ለምናሳድገው ልጅ ኃላፊነት ተሰምቶን፣ ኃላፊነታችንን አውቀን፣ መብትና ግዴታችንን ተረድተን የወላጅ ድርሻ የምንወጣ ከሆነ ሴት ልጆች በእንደዚህ አይነት ነገር ውስጥ ሊገቡ የሚችሉበት እድል እጅግ በጣም የጠበበ ይሆናል። እነሱን ከምንወቅስ፣ እነዚህ ሴቶች ራሳቸውን ሸጡ ብለን ከምንወቅሳቸው መጀመሪያ ያሳደጋቸው ሰው ወይንም ደግሞ መጀመሪያ በዚህ ህይወት ውስጥ እንዲገቡ ግዴታ የሆነባቸውን ነገር መረዳት እንደ ሰው መልካም ነው። ሁሉም ሰው የራሱን ኃላፊነት የሚወጣ ከሆነ በፍጹም ሴቶች በዚህ አይነት መንገድ ልናገኛቸው አንችልም። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።